አላህ በሚለው መለኮታዊ ስም ላይ ሁለት ነገር መናገር እፈልጋለሁ። ከስሙ አስደናቂ ተአምራቶች ውስጥ አንደኛው ምንድነው? ፊደል በጎደለበት ቁጥር የቀረው ነገር አላህነቱን ከማመልከት የማይቀር መሆኑ ነው። አራት ፊደላቶች ነው ያሉት፣ አሊፍ፣ ሁለት ላሞችና ሃ ነው። የመጀመሪያውን አሊፍ ብንቆርጠው የቀረው ምን ይሆናል? ሊላህ ይሆናል። ولله ما في السماوات وما في الأرض። የመጀመሪያውን አሊፍና ቀጣዩን ላም ደግሞ ስንቆርጠው ምን ይቀራል? له وله ما سكن في الليل والنهار وله من في السماوات والأرض እያለ አላህነቱን ይጠቁማል። ሶስቱን ደግሞ ስንቆርጣቸው የመጀመሪያውን አሊፍና ሁለት ላሞች ስንቆርጥ ማን ይቀራል? ሁ። الواو عوض عن الضم፣ በደም ምትክ ነው የሚገባው። ለምሳሌ وعنده مفاتح الغيب لا يعلمها إلا هو። ከመሃል ደግሞ እንቁረጥ እንበልና ከአራቱ አንዱን ላም ስንቆርጠው የቀረው ኢላህ ይሆናል። وإلهكم إله واحد። ምንም ፊደል በተቀነሰበት ቁጥር አላህነቱን ከማመልከት ወደ ኋላ አይልም። ሁለተኛው ደግሞ ሌላው ሚስጥሩ كلمة الشهادة لا إله إلا الله እያንዳንዱ ፊደል ቢወጣ አላህ የሚለው ውስጥ ነው የሚገኘው። لا إله إلا الله ከአራት ቃላቶች ነው የተዋቀረው። በእያንዳንዱ ቃላት ውስጥ ያሉ ፊደሉን ብናወጣው አሊፍ፣ ላምና ሃ ከሶስቱ አይዘልም። ይሄ ደግሞ አላህ የሚለው ስም ውስጥ ነው የሚገኘው። لا إله إلا الله ራሱ አላህ የሚለው ስም ውስጥ አለ ማለት ነው። ይሄ ስም በቅዱስ ቁርአን ውስጥ አላህ የሚለው በ114ቱም ሱራ 2698 ጊዜ ነው የተጠቀሰው። والله أعلم።